አሰላሙ አለይኩም ወራህመቱላሂ ወበረከቱሁ። ውድና የተከበራችሁ ክቡራትና ክቡራን የቻናላችን ተከታታዮች፣ ውድ የፋሚሊ ሚዲያ ተከታታዮች፣ ለዕለቱ የተለያዩ ትኩስ መረጃዎችን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን በቦታው በመገኘት በትላንትናው ዕለት የኃይል ማመንጫ የሁለተኛው ተርባይን እንዲሰራ የተደረገ ሲሆን በዛሬው ዕለት ደግሞ ሙሌቱን ከቦታው አብስረዋል። ሙሉ ዝርዝሩ በመረጃችን ታገኙታላችሁ። ሁለተኛ ተርባይን ነበሩ 1066 ኢትዮጵያውያን ከሳውዲ ወደ ሀገራቸው ተመልሰዋል። መረጃውን የምታገኙት ይሆናል። ከዛ በመቀጠልና እስከ መጨረሻ የምናካፍላችሁ በመካ በኡሙል ቁራ ዩኒቨርሲቲ መምህር የነበሩት ሼህ ዶክተር ሁሴን መሐመድ አልሀበሺ ልጃቸውን ከመስመጥ አደጋ ለመታደግ እያደረጋችሁ አብራችሁን ቆዩ እንላለን። የታላቁ የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት ተጠናቀቀ። የታላቁ የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት ተጠናቋል። ውሃው በግድቡ አናት ላይ መፍሰስም ጀምሯል። በአፍሪካ ግዙፉ የኃይል ማመንጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ግንባታው የደረሰበትን ከባህር ጠለል በላይ 600 ሜትር ከፍታ አልፎ የግድቡን ውሃ ወደ ታችኛው ተፋሰስ ሀገራት መሄድ ቀጥሏል። በጠቅላይ ሚኒስትር ዶክተር አብይ አህመድ ጨምሮ የተለያዩ የመንግስት የስራ ኃላፊዎች የግድቡን ሙሌት በስኬት መጠናቀቅ ለማብሰር በቦታው የተገኙ ሲሆን ህዳሴ ግድቡ ተገኝተው ባለፈው 2 ዓመታት የግድቡ ሙሌት በስኬት መከናወኑ የሚታወስ መሆኑም ይታወቃል። እንኳን ደስ አለን፣ እንኳን ደስ አላችሁ። ሁለተኛ የኃይል ማመንጨት ስራ ጀመረ። የዓለም ሚዲያዎች እያደረጉት እየተቀባበሉት ነው። በሁለተኛው ተርባይን የስራ ማስጀመር ሂደት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድም ተገኝተዋል። እንኳን ለዚህ ታሪካዊ ቀን አደረሰን አደረሳችሁ። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመር ማብሰሪያ ስነ ስርዓት እየተካሄደ ሲሆን በዛሬው ዕለትም ስራ በሚጀምረው ዩኒት 9 ቢሆን 9 የሚሆን 270 ሜጋዋት ኃይል የማመንጨት አቅም አለው። ባለፈው የካቲት ወር ላይ 270 ሜጋዋት የሚያመነጨው የዩኒት 10ኛው ኃይል ማመንጨት መጀመሩ ይታወሳል። ይህንን ተከትሎ ታላቁ የኢትዮጵያ ህዳሴ ግድብ የዛሬውን ጨምሮ በአጠቃላይ 540 ሜጋዋት የኤሌክትሪክ ኃይል ያመነጫል ተብሎም ይጠበቃል። ይህ ጊቤ 1 እና ጊቤ 2 በጋራ የሚያመነጩትን የኤሌክትሪክ ኃይል ማለትም ነው። የታላቁ የኢትዮጵያ ህዳሴ ግድብ ከፍታ 155 ሜትር ሲሆን ርዝመቱ ደግሞ 1.8 ኪሎ ሜትር ይሆናልም ተብሏል። የዋና ግድቡ ውፍረት የግድቡ ግርጌ ላይ 130 ሜትር የሚለካ ሲሆን የግድቡ ጫፍ ወይም የመካከለኛው ክፍል ደግሞ 11 ሜትር ይሆናልም ተብሏል። ሁለተኛው ተርባይን ኃይል ማመንጨት መጀመሩ የህዳሴ ግድቡን ወደ አዲስ ምዕራፍ ከፍ ያደርገዋል ሲሉ ቲርቦን ናዚን ተናገሩ። ሁለተኛው ተርባይን ኃይል ማመንጨት መጀመሩ የህዳሴ ግድቡን ወደ አዲስ ምዕራፍ ከፍ ያደርገዋል ሲሉ በአሜሪካ የውጭ ጉዳይ ሚኒስተር የቀድሞ ታወጣ ትችላለች። ነገር ግን ጉዳዩን በመሬት ላይ ያለው እውነታዎች ይመሰክራሉ ወይም ይመስላሉ ሲሉም ገልጸዋል። ከስሜት ይልቅ በእውነታዎች ላይ መደራደር ይሻላልም ሲሉ ቲርቦና ናጅር መክረዋል። ወደ ቀጣይ መረጃ ስናመራ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ሲኖሩ የነበሩ 1066 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ዛሬ ነሐሴ 6 ቀን 2014 በሶስት ዙር በተከናወኑ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1066 ኢትዮጵያውያንን ወደ ሀገር መመለስ የተቻለ ሲሆን ከነዚህ ውስጥም 1049 ወንዶችና 17 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች መሆናቸው ታውቋል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላትም እንዲሄዱ ተደርገዋል። እስካሁን ድረስ በተከናወነው ዜጎችን ከሳውዲ ወደ ሀገር የመመለስ ስራ ቁጥራቸው 64532 ኢትዮጵያውያንን መመለስ መቻሉ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ወደ ቀጣይ መረጃ ስናመራ ኢና ሊላሂ ወኢና ኢለይሂ ራጂዑን። በመካ ኡሙል ቁራ ዩኒቨርሲቲ መምህር የነበሩት ሼህ ዶክተር ሁሴን ሙሐመድ አልሀበሺ ልጃቸውን ከመስመጥ አደጋ ለመታደግ ባደረጉት ጥረት ሕይወታቸው ማለፉ ዩኒቨርሲቲው ገለጸ። ነሐሴ 6 ቀን 2014 በመካ በኡሙል ቁራ ዩኒቨርሲቲ መምህር የነበሩ ሼህ ዶክተር ሁሴን ሙሐመድ አልሀበሺ ልጃቸውን ከመስመጥ አደጋ ለመታደግ ባደረጉት ጥረት በጅዳ የባህር ዳርቻ ሕይወታቸው ማለፉ ተገልጿል። አላህ ይዘንላቸው። በመካ ኡሙል ቁራ የሸሪዓ ክፍል ተባባሪ ፕሮፌሰር የነበሩት ዶክተር ሁሴን ከቤተሰባቸው ጋር ጅዳ በነበሩበት ወቅት በዋና ላይ የነበረ ልጃቸውን ለመስመጥ ሲያጣጥር በማየታቸው ልጃቸውን ለመታደግ ወደ ባህሩ ገብተው የአላህ እገዛ ሆኖ ልጃቸውን ማዳን ቢችሉም እሳቸው ግን በማዕበል ብርታት ሳቢያ ሕይወታቸው መትረፍ አልቻለም። ዶክተር አልሀበሺ ይሰሩበት በነበረው ኡሙል አልቁራ ዩኒቨርሲቲ አማካኝነት ሕይወታቸው ማለፉ ተገልጿል። በዶክተር ሁሴን ቢን ሙሐመድ አልሀበሺ ህልፈት የተሰማውን ሐዘን ዩኒቨርሲቲው ገልጿል። ዶክተር ሁሴን አልሀበሺ በትምህርት ከተማሪዎቹ ጋር በነበረው ጥሩ ግንኙነት በትጋትና በስራው ጨዋነት ይታወቅም ነበረ። በመካ የሚገኙ ታላቅ መስጅድ የጀናዛ ሶላት ተሰግዶ በአልሸሪ በሚገኘው አልሹሃዳ መቃብር ስርዓተ ቀብሩ ተፈጽሟል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ቤተሰቦቻቸውን መጽናናት እንመኛለን። ወሰላሙ አለይኩም ወረህመቱላህ ወበረካቱሁ።